አሰላም አለይኩም፣ ሰላማችሁ ብዝት ይበልልኝ። ከሀገርም ከውጭም ያላችሁ የኔ ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁ። ደም ግፊት በሽታ ምንድን ነው? ምንስ ያስከትላል? ምክንያቱስ ደም ግፊት በሽታ ሊያመጣብን የሚችል ምክንያት ምንድን ነው የሚለው ይዤላችሁ መጥቻለሁ። እባካችሁ subscribe፣ like፣ follow፣ share አድርጉኝ። የደም ግፊት ማለት ከልብ ምት የሚመነጭ እና የሰውነታችን እንዲዘዋወር የሚረዳ የግፊት ኃይል ነው። የደም ግፊት የሚገባው በላይ ሲጨምር የደም ቧንቧዎችን እና የተለያዩ የሰውነት ክፍሎች ሊጎዱ ይችላሉ። ይህም የደም ብዛት ወይም ከፍተኛ የደም ግፊት hypertensive፣ በእንግሊዝኛው hypertensive ወይም blood pressure ይባላል። ከፍተኛ ደም ግፊት በሁለት ምድቦች መመደብ ይቻላል። ከሌሎቹ በሽታዎች ወይም መድኃኒት ተያይዞ የሚመጣ ከፍተኛ የደም ግፊት secondary የደም ግፊት የምንለው ነው አንደኛው። ሁለተኛው ደግሞ መሰረታዊ ከፍተኛ የደም ግፊት essential ወይም primary የሚባለውን ነው። የመጀመሪያው ከሌሎች በሽታ ወይም መድኃኒቶች ተያይዞ የሚመጣ ከፍተኛ የደም ግፊት secondary hypertensive ይባላል። አጠቃላይ ከፍተኛ የደም ግፊት ህመምተኞች 5% የሚሆኑ ከፍተኛ የደም ግፊት ያለባቸው ሰዎች በዚህ ምድብ ውስጥ ይመደባሉ። የደም ግፊታቸው ከፍ የሚያደርገው በሽታ ሲድን ወይም መድኃኒት ሲቋረጥ የደም ግፊት ሊስተካከል ይችላል። ፊት ሊያመጡ የሚችሉ በሽታዎች በጥቂቱ ልጥቀስላችሁ። የኩላሊት በሽታ፣ የታይሮይድ ህመሞች፣ የደም ስር ላይ ተጽዕኖ የሚያደርሱ ህመምተኞች፣ Cushing syndrome። እነዚህ በሽታዎች ያለባቸው ሰዎች በጥቂቱ ለደም ግፊት ተጋላጭ ናቸው። ግፊት ሊያመጡ የሚችሉ መድኃኒቶች በጥቂቱ ልጥቀስላችሁ። Advil፣ ibuprofen፣ አንዳንድ የባህል መድኃኒቶች ለምሳሌ ephedra፣ ginseng፣ አደንዛዥ እጾች ለምሳሌ ኮኪን፣ amphetamine፣ የወሊድ መቆጣጠሪያ መድኃኒቶች፣ በአፍ የሚወሰዱ estrogen፣ progesterone እና androgen፣ steroid ለምሳሌ prednisolone፣ የጉንፋንና ለ allergic መድኃኒቶች፣ decongestant፣ የክብደት መቀነስ የሚረዱን መድኃኒቶች ናቸው። ቀጣዩ በ part two ይዤላችሁ እመጣለሁ።